እስልምና ውስጥ ስትገቡ የተጻፈላችሁና ተጣሞ የተነገራችሁ ብዙ ነገር አለ። ወይ እንደ ሙስሊም ሙስሊም ጋር ስገባ የተነገረኝ ይሄ ነው ብለህ ፍርጥ አድርገው። ማን ነው እንደዚህ ብሎ የተረጎመልህ? ሌላ ክፍል ላይ ያለውና ሰይጣን የተናገረው አንድ ነው ብሎ ያብራራልህ ማን ነው? ስለዚህ አንተ ሙስሊም ስለሆንክ ይሄን ስተረጉመው ይሄንን ጴጥሮስ ካለው ጋር
አይደለም። እኔ ሙስሊም ከመሆኔ በፊት በደንብ የገባኝን ነገር ነው።
በል okay።
እሺ ቀጥል። እሺ።
ረጋ ብለህ tone ህን ቀንሰህ በዛ መልኩ እናውራ። ምንም ችግር የለውም። የፈለግከውን ታወራለህ፣ ትጠይቃለህ። እሺ፣ እርሱም መልሶ
ነገርኩህ እኮ፣ ጴጥሮስ አንተ ያው የእግዚአብሔር ልጅ ነህ ሲለው እናንተ ምን ብላችሁ ነው የምትፈቱት?
እኛን ተሆነ አንተ ምን ብለህ ፈታኸው? እኛን
አንዴ ይሄን እኮ ነው የምነግርህ። ይሄን እኮ መልስልኝ። ጥያቄ ጠየቅኩ አይደለ? ጥያቄ መልስ ልሰጠኝ ነው የመጣው።
ስማኝ አንተ አንዴ ስማኝ።
ጠየቅኩ። አሁንም ጥያቄ የእግዚአብሔር ልጅ ነህ ሲለው ምን ማለት ነው?
ሚራድ፣ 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 ሚራድ።
ጴጥሮስ የእግዚአብሔር ልጅ ነህ ሲለው ምን ማለት ነው?
ወንድሜ፣
ይሄን ፍታልኝ። ይሄን ለምን አፈታልኝ?
ቆይ ቆይ አንዴ፣ ቅድም የራስን definition ጥሩ፣ እየሰማህ የራስን definition የራስን ትርጉም እየሰጠ ነበር።
እኔ እኮ እየሰማሁ ነው። ሰምቼ እኮ ጥያቄ እየጠየቅኩ ነው ወንድሜ። Mute ሳታደርጉኝ ስሙ፣ mute እንዳታደርጉኝ።
ማንም አላደረገም።
እኔ እኮ ጥያቄ
ዝም ብለህ ግን አታውራም፣ እየሰማህ
No, no, no፣ አይደለም፣ አይደለም። ይሄ ያንተም definition ነው።
ሚራድ ስማ እንጂ ምን ሆነህ ነው? ያለዛ ታች ትወርዳለህ።
አይደለም እንዴ?
አዳምጥ።
Mute አድርግ።
አዳምጥ ሚራድ፣ ሚራድ፣ እያዳመጥክ አንድ ነገር ስታብራራ ከየት አብራራኸው ብዬ እጠይቅሃለሁ። ምክንያቱም የእግዚአብሔር ልጅ ከሆንክ የሚለውን አብራራኸው። ይህን ማብራሪያ ከየት አመጣው? ማን ነው እንዲህ ብሎ ያስተማረው ስልህ ሌላ ክፍል ላይ ሄድክልኝ። ሌላ ክፍል ላይ ያለው ይሄን ካብራራልህ ማን ነው እንደዚህ ብሎ የተረጎመልህ? ሌላ ክፍል ላይ ያለውና ሰይጣን የተናገረው አንድ ነው ብሎ ያብራራልህ ማን ነው?
በጣም ጥሩ። አሁን እድሉን ስጡኝ። እሺ፣ ቢያንስ mute አታድርጉኝ፣ ስሙኝ። ጥያቄም ጠይቃለሁ። ገባ? አሁን የእግዚአብሔር ልጅ ማለት ምን ማለት
ብቻ ንገረኝ።
ከአስተምሮ ነው፣ ከተዋህዶ አስተማሮ
አምጣ፣ ማስረጃ ስጠኝ። አስተምሮ አምጣልኝ፣ መጽሐፍ አምጣልኝ።
ትምህርት ውስጥ ስለነበርኩበት።
መጽሐፍ አምጣልኝ።
በጣም መልካም፣ አመጣለሁ ነገር። እሺ፣ በጣም መልካም። ጴጥሮስ
መጽሐፉን ክፈተው። ቆይ አንዴ ወንድሜ፣ ዝም ብለን አናውራ።
ጴጥሮስ ስማኝ፣
አንዴ ስማ ሚራድ፣ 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 ይኸውልህ ሞኝ ማንም የለም ወንድሜ፣ አንተም ብልህ እኔም ብልህ ነኝ።
ጴጥሮስ ስማኝ፣
ዝም ብሎ አይወራም። ይሄን ትርጉም ያመጣበትን መጽሐፍ አምጣና አሳየን። ትልቁ ላይ ነህ፣ ጥሩ አጋጣሚ ነው።
አሳየው እኮ አሳየው። ይሄ እኮ አንተ ሁሉም የሚማርበት
አሳይ፣ የት አለ? የት አለ? የት አለ?
ለስላሴ አስተምሮ የምትጠቀሙበት አስተምሮ ስለሆነ ነው። ይሄን ስላሴ የሚባለው ሀሳብ ደግሞ
ስጠኝ መጽሐፉን። መጽሐፉን ስጠን። እዚህ መጽሐፍ ላይ በለኝ። መጽሐፉን እየጠበኩኝ ነው ወንድሜ።
አሁንም ከእናንተ ከተዋህዶ አስተማሮ እኔ ከወጣሁበት አስተምሮ
መጽሐፍ ስጠኝ። መጽሐፍ ወንድማችን።
ነገርኩህ እኮ፣ አውጡልኝ። እሺ፣ maybe comment ኡን ክፈቱት፣ comment ላይ ላኩልኝ።
Comment ኡን ተው።
ጴጥሮስ No, no, no፣ ጴጥሮስ ጴጥሮስ ስሙኝ፣ ጴጥሮስ ኢየሱስ ክርስቶስን አንተ ራሱ አውጣልኝ።
Comment ኡን እንሰራለን። መጽሐፍ ብለሃል። ሚራድ። ስማኝ። No, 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 no፣ ሚራድ።
እሺ፣ አንተ ራሱ አውጣልኝ።
ሚራድ። መጽሐፍ የተዋህዶ አስተምሮ መጽሐፍ ብለሃል። መጽሐፉን ስጠኝ።
ጴጥሮስ ኢየሱስ ክርስቶስን አንተ ሕያው የእግዚአብሔር ልጅ ነህ ሲለው ያለውም መጽሐፍ አውጣልኝ፣ ጥቅሱን አውጣልኝ።
መጽሐፍ የተዋህዶ አስተምሮ መጽሐፍ ያልከው የለም?
አውጣልኝ። ከመጽሐፍ ቅዱስ አይደል እንዴ የተዋህዶ አስተምሮ የተመሰረተው? መጽሐፍ ቅዱስ ላይ አይደለ? ስለዚህ አውጣልኝ።
መጽሐፍ የተዋህዶ አስተምሮ መጽሐፍ ብላኝ ነበር። መጽሐፍ ቅዱስ ራሱን የቻለ መጽሐፍ ነው። መጽሐፍ
ከመጽሐፍ ቅዱስ ነው ያልኩት። የተዋህዶ አስተምሮ ስል መጽሐፍ ቅዱስ እያልኩ ነው። ከመጽሐፍ ቅዱስ ነው ተንተርሼ ማወራ።
ሁለቱን ክፍል እኔ አላወጣልም፣ አንተ ነው የምታወጣው። ምክንያቱም አንተ ስለሆንክ ጠያቂ እዚህ ክፍል ላይ
እኔ እጄ ላይ መጽሐፍ ቅዱስ አልያዝኩም። አሁን ከስልኬ ወደ መጽሐፍ ቅዱሴን ባወጣ እንትን ካረኩት ያስወጣኛል።
ታዲያ ከየት እያመጣህ
ለዛ ነው መጽሐፍ ቅዱስ አውጣ፣ ሌላ ሰው ያውጣልኝ፣ ችግር እኮ የለውም። አንተ አሁን እጅ ላይ መጽሐፍ ቅዱስ አለ።
አዎ እኮ እኔ ያልገባኝ ነገር ቆይ አንዴ ወንድሜ፣ እኔ ያልገባኝ ነገር የአንተን ግምት ነው የምታወራን?
በዚህ እኮ ብትተባበረኝ ችግር የለውም። ግምት አይደለም፣ ከእጅ ላይ ካለው መጽሐፍ ቅዱስ ነው ማወራ።
ገባኝ። መጽሐፍ ቅዱስንማ ማንም ያነባዋል።
እጅ ላይ ካለው አንተ ከምታወራው መጽሐፍ ቅዱስ
መጽሐፍ ቅዱስን ማንም ያነባዋል ወንድሜ። ግን መጽሐፍ ቅዱስን በክርስቲያናዊ መነጽር አንዴ ስማኝ ስማኝ ስማኝ፣ በክርስቲያናዊ እይታና መነጽር እይታና ትምህርት ማንበብ እና በእስልምና መልኩ ማንበብ አይገናኝም።
አሁንም ልንገርህ፣ አሁንም አንድ ነገር ልንገርህ።
ስለዚህ አንተ ሙስሊም ስለሆንክ ይሄን ስተረጉመው ይሄንን ጴጥሮስ ካለው ጋር ስታገናኘው
አይደለም። እኔ ሙስሊም ከመሆኔ በፊት በደንብ የገባኝን ነገር ነው የገባኝን ስል
የተማርክ ማን ነው እንደዚህ ብሎ ያስረዳ እንዴ? ይሄና ጴጥሮስ የተናገረው አንድ ነው ብሎ ያስረዳህ ማን ነው?
ምክንያቱም ሰይጣንም
በነገራችን ላይ ወረኛ ነገር ነው። አንተ ምንም ነገር መጽሐፍ ቅዱስ አንብቦ ቆይ ክፍሉን ይስጠን መዝሙረዬ፣ ቆይ ክፍሉን ይስጠን። የቱ ጋር ነው የተጻፈው?
አንዴ ሰሙዬ ቆይ ችግር የለውም። ይኸውልህ ሚራድ ወንድሜ ይኸው ከፍቼ እልሃለሁ። አሁን የጠየኩ ጥያቄ አንተ የተረዳው እዚህ ጋር ያለው ማቴዎስ ወንጌል ላይ ያለው ምዕራፍ 4 ቁጥር 3 ላይ ያለውና እዛው ማቴዎስ ወንጌል ላይ ሌላው ደግሞ ክፍል ላይ ያለው በደብረ ታቦር ተራራ ላይ ቅዱስ ጴጥሮስ አንተማ የሕያው እግዚአብሔር ልጅ ነው ያለው ሁለቱ አንድ አይነት ነው ብሎ ያስተማረህ ወይም የተማርክበትን መጽሐፍ ስጠን ወይም ማን የተረጎመልህ?
እሺ መልካም። እሺ አሁን እሺ ቢያንስ እድል ስጡኝ። እሺ እባካችሁ maybe እሺ ላብራራው፣ ይሄን ላብራራው። እሺ ያላችሁ ላውራ
ማብራራት ሳይሆን መጽሐፍ ብላል። ቆይ ቆይ ወንድሜ ወይ የተጻፈልህ ነገር መጽሐፍ ስላለ እሱ መጽሐፍ ይዘህ ከሆነ እሱ መጽሐፍ
No፣ አይደለም፣ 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 አይደለም። This is my question።
መጽሐፉን ስጠን ታዲያ፣ መጽሐፉን ስጠን።
ይሄው መጽሐፉ እጅ ላይ ያለው፣ ፊት ለፊት ያለው ራሱ እኮ ይናገራል።
ማን ነው
ራሱ በራሱ ቃሉ ራሱ ይፈተዋል እኮ።
ማን የተረጎመልህ?
መጣና ክርስቶስ ጋር ምን አለው? አንተ የተቀባ ከሆንክ አንተ የተቀባ ከሆንክ፣ እውነት የእግዚአብሔር ልጅ ከሆንክ።
ስማ ስማ፣ ስማ ወንድሜ ስማ፣ ይኸውልህ ቲክቶክ ላይ ብዙዎቻችን ስለዋልን አብረን ዝም ብሎ ሰው እንትን አይደለም ነው። አንተም ብልጥ ነህ፣ እኔም ብልጥ ነኝ። ስለዚህ እስልምና ውስጥ ስትገቡ የተጻፈላችሁና ተጣሞ የተነገራችሁ ብዙ ነገር አለ። ወይ እንደ ሙስሊም ሙስሊም ጋር ስገባ የተነገረኝ ይሄ ነው ብለህ ፍርጥ አድርገው። በክርስትና አስተምሮ ማቴዎስ ወንጌል ምዕራፍ 4 የእግዚአብሔር ልጅ ከሆንክ የሚለው ይሄ ክፍልና ደግሞ ማነው ቅዱስ ጴጥሮስ ኢየሱስ ክርስቶስን አንተማ የሕያው እግዚአብሔር ልጅ ነህ ያለበት ሁለቱን አገናኝቶ ያስተማረ አስተማሪ ማን ነው? ሁለቱን አገናኝቶ የጻፈልህ ማን ነው? Unless የሙስሊም ኡስታዞች ስለማይረዱት ሁለቱን አመሳስሎ ጽፎልህ ከሆነ እሱን አሳየን። ብዙ ጊዜ የምትጽፉት ጽሁፍ ስላለ በመጽሐፍ ቅዱስ ላይም ቤተክርስቲያን
ምንድን ነው እዘዛ ትእዛዝን ማያከብረን
ከምር እየሰጣችሁ።
ኑሪ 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 ኑሪ።
በነገራችን ላይ መዝሙርዬ በጣም የአሁኑ ልጅ ሲጀመርም ከመጀመሪያ ሙስሊም ነበረ፣ ድሮም ሙስሊም ነበር። ሲጀመር ኦርቶዶክስ ተዋህዶ ምናምን እያለ ዝም ብሎ ነው የሚሰክሰውና ሲጀመርም ሙስሊም ነበር። ልክ ጃቢር የሚባለው ልጅ ግንባሩ ላይ ሁሉ ጠባሳው መላጣው እያለ እኔ ሙስሊም አይደለሁም ክርስቲያን ነበርኩ ምናምን እያለ ሲዋሸን እንደነበረ ማለት ነው። ይሄም አሁን እልም ያለ ሙስሊም የነበረ ልጅ ነው። ተዋህዶ ምናምን እያሉ አንድ የሚያውቀውን ነገር አለም እየጠየቀ ያለው። ሁለተኛ ኡስታዞቹ ከኋላ ከምትልኳቸው ለምን እናንተ ገብታችሁ ወንድ ከሆናችሁ ለምን አትወያዩ? ልጁ አሁን ምን እንደሚጠይቅ ሁሉ ግራ ገብቶናል። እኛ ጥያቄ ምንድነው? ጥያቄውን አይጠይቅም። Still አሁን አንድ ጥያቄ አልጠየቅም ልጁ እስካሁን ይሄን ያህል ሰዓት ቆይቶ ጮሆ ጮሆ ነው የወጣው። እና ኡስታዞች ከኋላ የምትልኩ ኡስታዞች ካላችሁ ኑና እስኪ ግቡና
Normally መጀመሪያ መቼ አስወራችሁት? ማስወራት አለባችሁ እኮ።
እሺ ኑሪ፣ አንተ ታውራለህ ታውራለህ አንተ።
Normally ሆናችሁ ነው ማስወራት። ልጁን time ገደብ ሰጣችሁት ማስወራት አለባችሁ እንጂ።
ታወራለህ። አሁን ወንድሜ ታወራለህ። በቃ okay እሺ፣ እኛ እናብራራው። እነ ወሂድ ምናምን የሚባሉ ኡስታዞች አሉ። ቁጭ ብለው መጽሐፍ ቅዱስ ላይ መጽሐፍ የሚጽፉና የሚሸውዷቸው ሙስሊም ወንድሞቻችን፣ እነሱም ያው ማሻላ እያሏቸው የሚቀበሏቸው ኡስታዞች አሏቸው። መጽሐፍ ቅዱሱን በቁርአን understanding የሚያዩ፣ መጽሐፍ ቅዱስን በቁርአን መነጽር የሚያዩ እና በጣም የሚያስቁ፣ መጽሐፍ ቅዱሱ በአንቀጽ በአንቀጽ የወረደ የሚመስላቸው፣ እንደ ቁርአኑ የሚመስላቸው አሉ እና ግራ ይገባቸዋል። ተከታዮቻቸው መጥተው እዚህ ግራ ይገባሉ። ለማንኛውም በጣም ብዙ ጽፈዋል መጽሐፍ። እኔ በጣም የሚገርመኝ ነገር በጣም ብዙ ይጽፋሉ። በምንድነው የሆነ እንደዚህ የሆነ ግጭቶች፣ ከዛ ደግሞ ኢየሱስ ክርስቶስ ምናምን የሚል ይጽፋሉ። ያው እነሱ ይሸቅላሉ፣ ግን ያው መጽሐፍ ቅዱሱን ግን ቢሉት ቢሉት በቁርአኑ መነጽር ስለሚያነቡት እና ስለሚጽፉት እኛ ጋር ሲመጡ መፋጠጥ፣ መረጃ አምጡ፣ ማን ተረጎመልህ፣ መፋጠጥ፣ ወሂድ ወይም ኡስታዝ ገሌ እንዳይል ያው ውሸት ሊጋለጥ ነው። ለማንኛውም ግን እናንፍታው፣ ችግር የለውም። ከዚያ ወዲህ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው።
40 ቀንና 40 ሌሊትን ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። Okay፣ የእግዚአብሔር ልጅ ከሆንክ ፈታኝ የተባለ ሰይጣን እና ሰይጣን ያለውን ደግፈው ይመጣሉ እኛ ጋር። የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። በነገራችን ላይ ሰይጣን መልአክ ነው፣ መልአክ የነበረ ነው ታውቃላችሁ። የሰይጣን ደግሞ ፈጣሪ ራሱ ክርስቶስ ነው። ምክንያቱም ሳጥናኤል ይባላል የመጀመሪያው መልአክ በክብር እያለ አይደል? እግዚአብሔር ከፈጠራቸው ድንቅ መላእክቶች የመጀመሪያው ማን ነበረ? ሳጥናኤል ይባላል። ስለዚህ ክርስቶስ ራሱ አብ ወልድ መንፈስ ቅዱስ መላእክትን የፈጠሩ አይደል? እግዚአብሔር መላእክትን ፈጥሯል። አብ ወልድ መንፈስ ቅዱስ። እንዲሁም የሚገርመው እንደ ሙስሊሞቹ አይነት ልብ አይሁዶችና ፈሪሳያን ነበራቸው። ምን አይነት? እሱ ሰው ብቻ ነው እግዚአብሔር አይደለም ብለው የሚከራከሩ፣ ልክ ቁርአናቸው ላይም እንዳለው ማለት ነው። ቁርአን ላይም ይሄን ያነሳል። By the way አልመሲህ ኢሳ ሰው ብቻ ነው፣ መልእክተኛ ብቻ ነው። እኔ ቁርአኑ አንዳንዴማ በጣም ነው የሚገርመኝ፣ የዋሸብን ብዙ ውሸቶች አሉ። ለምሳሌ አንደኛው ውሸት ስላሴን ወይም ሶስት አምላክ ብሎ የሚያምኑት መርየምን፣ ኢሳንና አላህን ነው ብሎ ያሻል። ከሰማይ ወረደ የተባለ መጽሐፍ ሶስት ውሸቶች ይናገራል። በየትኛው የአይሁድ ታሪክ፣ በየትኛው የእስራኤል ታሪክ ነው መርየምን አምላክ አድርገው ስላሴ አካል አድርገው፣ ማርያምን የስላሴ አካል አድርገው የሚያመልኩ አሉ? ከሰማይ ወረደ የተባለው መጽሐፍ ይሄ ነው እንዴ? አንድ ሰው እኮ አቁሜ፣ አንድ ሙስሊም አቁሜ ክርስቲያኖች እንደሚያመልኩት ብለው እኮ አብ ወልድ መንፈስ ቅዱስ ይለኛል። ቁርአኑ ግን የሚለው አልመሲህ ኢሳን፣ መርየምን እና አላህን ሶስት ሶስተኛ አድርገው አምላክ አድርገው።
ለምንድን ነው የሚፈራው? የታሰረበት ስለሆነ።
Mute አድርጉ እስቲ። አህመድ ሰላም ብያለሁ። አህመድ፣ አህመድ፣ አንተ ራስህ ለምን ትፈታለህ? ተፍሲራቶችን ላውጣና እነ ኢብኑ ከቲር፣ እነ ኢብኑ አባስ እና አልጀላላይ ላሳያችሁ እንዴ እንዴት እንደፈቱት። አይሁዶች እንዲህ አሉ፣ መርየምን አምላክ አድርገው ያዙ ብለው ቁርአኑ ያሸበትን ተው እስቲ ወደዛ አትውሰዱኝ። ስለዚህ የእግዚአብሔር ልጅ ከሆንክ አለ። የእግዚአብሔር ልጅ ከሆንክስ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው ይላል። ማሜ።
አቤት።
ሰላም ላንተ።
ደህና ነኝ።
ሙስሊም ነህ?
አዎ።
እሺ፣ ልጠይቅ ነው ወይስ ልጠይቅህ?
ኧረ እኔ እዚህ አይ ስለ እሱን ማስረጃ አምጣ እንዳልከው አንተም በማስረጃ አድርገህ ብትለን አሪፍ ነው።
ኦ፣ ቁርአኑን ላውጣና ላሳይህ።
እንደዛ አይሻልም? አሁን ይሄንን እግዚአብሔር የመጽሐፍ ቅዱስንም እንደ ራስህ ከምፈታው ጨርሰኛ እንደ ራስህ ከምፈታው።
አሁን ያልኩትን አንዴ ማሜ፣ አልመሲህ ኢሳንና መርየምን ሶስት ሶስት አድርገው የሚለው ላሳይህ።
አዎ።
Okay።
ማን ማን እንዳለ እስቲ አሳይኝ።
Alright። አንዴ ጊዜ ስጡኝ። እሺ፣ አንድ 2 ደቂቃ ስጠኝ። እስከዛ አውሩት እናንተ። ተፍሲራቱንም አሳያለሁ። እሺ፣ ሁሉንም አውጥተን እናያለን። ሁን እንጂ ቁጭ በል።
ሙስሊሞች እያበዱ ነው፣ ውጣ ውጣ እያሉት ነው።
ና ቁጭ በል እንጂ ላሳይህ። 2 ደቂቃ ስጠኝ አንዴ።
እናንተ ቁርአናችሁ ላይ እንኳን confidence የላችሁም እንዴ? ቆይ እኔ በጣም የሚገርም በቁርአናችሁ ታፍራላችሁ። ለምን ገብታችሁ አትወያዩ? ጎበዝ ከሆናችሁ።
ቀጥሎ አንዴ አንዴ ላውጣው እኔ እስከዛ። እሺ ይሰማል ድምጼ አለው? ተመለስኩ።
አዎ አለ አለ አለ።
እሺ ሱረቱል አልማኢዳ ሱራ 5:16 ላይ፣ ሱራ 5:16፣ አንዴ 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 አንዴ።
አይ አንድ።
ኧረ አንዴ። ሱራ 5:16 ያው ሱረቱል አልማኢዳ ላይ 116። እሺ አላህም ይላል የመርየምን ልጅ ኢሳ ሆይ አንተ ለሰዎቹ እኔንና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን በሚለው ጊዜ አስታውስ። ያው አላህም አለ ማንን? ኢሳ ሆይ አንተ ለሰዎቹ እኔንና እናቴን ከአላህ ሌላ ሁለት አምላኮች ያደረጋችሁ ያዙ ብለሃልን? በየትኛው የአይሁድ ታሪክ በየትኛው የእስራኤል ታሪክ ላይ ነው ኢሳ እንግዲህ ኢየሱስ ነው ይላሉ። ኢየሱስና ኢሳ አይገናኙም። በእርግጥ ግን እስቲ ተፍሲራቶቹን ብሎ እንደፈቱትልኝ።
አንተ የትኛውን ክርስትና ነው የምትቀበል?
እሺ ማስረጃ እኮ አላችሁኝ። ማስረጃ እኮ እያመጣሁ ነው እንዴ። ማስረጃ ጠይቃችሁኝ፣ ማስረጃ ይኸው አምጣ፣ ቁርአን ይኸው፣ ተፍሲራ ደግሞ ምን ብለው እንደፈቱት ደግሞ ላሳያችሁ። እሺ ቁርአን X ላይ ልግባና ሱራ 5ን ደግሞ እንፍታ። ታዲያ commentary ዎቹን እኔ ምን ችግር አለው? ሱረቱ አልማኢዳ ላይ 516። ይሄ ትልቅ ውሸት ነው። ከሰማይ ወረደ የተባለ መጽሐፍ እንደዚህ መዋሸት አይገባውም። እውነቱን ለመናገር ለምን በየትኛውም የአይሁድ ታሪክ የክርስቶስ እናት አምላክ ሆና አታውቅም። እሺ ይኸው እነ ኢብኑ አባስ ምን ብለው እንደፈቱት እኔ እና አልጀላላይን። Okay, and mention when God says, that is when God will say to Jesus at the resurrection in rebuke of his followers. Resurrection ይላል ጭራሽ እንደውም to Jesus at the resurrection in rebuke of his followers. "Oh Jesus, son of Mary, did you say to mankind?" አንተ ኢሳ የመርየም ልጅ ለሰዎች እንዲህ ብለሃልን? "Take me and my mother as gods besides God." እኔና እናቴን ከአላህ ውጪ እኔንም እሷንም አምልኩኝ ብለሃል? Jesus says, shuddering, "Glory be to you, exalted be you above all that does not befit you, such as having a partner and so on" ይላል። አንተማ ከዚህ የጠራ ነህ ይልሃል። አንተማ ከዚህ የጠራ ነህ፣ አምሳያም partner ም የለም ይላል። It's not mine, it's just unjustified to say what I have no right to. If I need had said it, if I need had said it, you would have know it. እኔ ብፈልግ ኖሮ እላቸው ነበረ። You know what it is hidden by me in myself, but I do not know what within yourself. That is what you keep hidden of your knowledge. You are the knower of things and unseen ይላል አልጀላላይ እንደዘገበው። እሺ እነ ደግሞ ተፍሲር ኢብኑ ከቲርን ደግሞ እኔ ይኸው ኢብኑ ከቲር ጭራሽ ዝርዝር አድርጎ እንዲህ አሉ ይላሉ። ጭራሽ የስላሴ አካል ናት መርየም። ይሄ ትልቅ ውሸት ነው። Okay, እንዲህ ይላል፣ ኢሳ rejected ሸሪክ and affirms ተውሂድ ይላል። ኢሳ ሸሪክን ወይም ማሻረክን reject አደረገ፣ አንድነትን ተቀበለ ይላል። Okay, Allah will also speak to his servant and messenger Isa, son of Maryam, peace upon you, peace upon him, saying to him on the day of resurrection in the presence of those who worshipped Isa and his mother as God besides Allah ይላል። ይኸው እንዲህ አለው አላህን ኢሳን የ resurrection ዕለት፣ okay፣ ምን አለው? እንዲህ ብሎ ጠየቀው። ከማን ጋር? እርሱን አምላክ አድርገው እናቱንም አምላክ አድርገው ሲያመልኩ ከነበሩ ጋር ይላል። ይኸው saying to him on the day of resurrection in the presence of those ይላል who worshipped Isa and his mother as gods besides Allah። ከአላህ ውጪ እናቱንና እሱን ያመለኩትን አላህ ጠርቶ በኢሳ አጠገብ ኢሳን ጠየቀው ይላል። እነዚህ እንግዲህ አይሁዶች ናቸው። አይሁድ በየትኛው ታሪካቸው ላይ ነው ድንግል ማርያምን አምልኮ የሚያውቁት? እነማን ናቸው እነዚህ? O Isa, son of Maryam, did you say unto men, "Worship me and my mother as two gods besides Allah"? ከአላህ ተጨማሪ እኔና እናቴን አምልኩ ብለሃል ይለዋል። This is a threat and warning to Christians። ይሄ ለክርስቲያኖች ማስጠንቀቂያ ነው ይላል፣ ማስፈራሪያ ነው ይላል። Chastening them in public as ምንድነው? ይሄን አረብኛውን አልችለውም። And others said mentioned this ayah as evidence ይላል። This is a day on which the truthful will profit from the truth። ይኸው ሱራ 5:119ን ይጠቅስላችኋል። Glory to be you. It was enough for me to say what I had not right to say. Contains Allah's direction for Isa to utter the perfect answer. Ibn Abi Hatim recorded that Abu Huraira said, Isa will be taught his argument in reply to what Allah will ask him. Isa will be taught ይላል his argument። አላህ በጠየቀው ነገር አለ እንትና እንደዘገበው፣ አቡ ሁሬራ እንደዘገበው፣ okay፣ ከአቡ ሀቲም ተቀብሎ እንደዘገበው አቡ ሁሬራ Isa will be taught his argument in reply to what Allah will ask him። አላህ በሚጠይቀው ጥያቄ ኢሳ በሚመልሰው መልስ ኢሳ he will be taught ይላል። ቀጠለ። And remember when Allah will say on the day of resurrection። Resurrection ማለት ማለት ነው። Resurrection ማለት ሙታን በሚነሱበት ጊዜ ማለት ነው። Resurrection. O Isa, son of Maryam, did you say unto men ለሰው ልጆች ወይም ለሰዎች worship me እኔንና እናቴን አምልኩ ብለሃል ከኔ ውጪ? አቡ ሄራ እንደዘገበው narrated that the prophet said that Allah taught Isa to say ነብዩ እንደዘገበው፣ ነብዩ እንደተናገረው፣ አቡ ሄራ ደግሞ እንደዘገበው አላህ ይሄን ኢሳ ብሎ ይሆናል ብሎ ስለገመተን የጠየቀው ማንን? ኢሳን ራሱ። ይኸው said Allah taught Isa to say ይላል። እንዴ እንዴት ነው? ብቻ በጣም የሚገርም ነው። አላህ ኢሳ እንዲህ ብሎ ተናግሮ ሊሆን ይችላል ብሎ አስቦ ነው ኢሳን የሚጠይቀው። Glory to be you አለ ኢሳ፣ it was not for me to say what I had not to say። እኔ እኮ እንዲህ አልልም ይላል። Had I said such a thing, you would surely have know it። እኔ ይሄን ብል ኖሮ እኮ አንተም ታውቀው ነበር ይለዋል መልሶ ኢሳ አላህን። እንዴ ሲጀመር ሳያውቀው ነው እንደሚጠይቀው። Means had I said it, you my Lord would have known it, for nothing escapes your knowledge። እኔ ብናገረው ኖሮማ ታውቀው ነበረ እኮ ከአንተ የሚሰወር የለም ይለዋል። Rather, I have not said these words, nor did the thought even cross my mind. This why he said, እኔ ይህን አላልኩም አስቤውም አላቅም ጭራሽ ይላል ኢሳ። አላህ ግን መጥቶ እኔንና እናቴን አምልኩ ብለሃል ብሎ ልትል ትችላለህ ብሎ አስቦ ጠየቀው ይላል። እሱ ደግሞ ምን ብሎ መለሰ? እኔ እንኳን እንደዚህ ላስብ በጭንቅላቴ መጥቶልኝ አያውቅም ይላል ኢሳ። You know what is in my inner self thoughts. I do not know what is in yours. በውስጥ የማስበውን አንተ ታውቃለህ፣ በአንተ ውስጥ ያለውን ግን አላውቅም ይላል ኢሳ። Truly you only you are the knower of all that is hidden and unseen.
Never did I say to them aught except what you Allah did command me to say. እኔ አላልኳቸውም ይላል። ይኸው ኢሳ ራሱ እኔ አላልኩም አለ። እኔ እንደዚህ ብዬ አልተናገርኩም አለ። Worship Allah, my Lord and your Lord. I only call them to what you sent me with and commanded me to convey to them. እኔ አንተ ያልከኝን ነው የነገርኳቸው ይላል። Okay፣ ታዲያ አላህ ይህን ክስ ከየት አመጣው? እንግዲህ አይሁዶች ከሆኑ በአይሁድ ታሪክ ከመጀመሩ ነው አይሁዶች ድንግል ማርያምን ወይ ደግሞ መርየምን እና ኢሳን አምልኮ የሚያውቁት። መጽሐፍ ካለ ከታልሙዳቸው ከታሪካቸው አምጡልን። And I was a witness over them while I dwelled amongst them. I was a witness over what they did when I was amongst them. እኔ ምስክር ነኝ እነሱ እንደዚህ አላሉም ይላል። ጭራሽ ኢሳ ይከራከራል። እኔ ምስክር ነኝ እንደሱ እነሱ አላሉም ይላል። But when you took me up, ወደ አንተ ስትወስደኝ አለ፣ you were the watcher over them, የእነሱ ጠባቂ አንተ ነህ። And you are the witness to all things, አንተ ደግሞ የሁሉ ምስክር ነህ ይለዋል። አቡ ዳውድ recorded that Ibn Abbas said the messenger of Allah stood up once and gave us a speech in which he said፣ አቡ ዳውድ እንደተናገረው የአላህ መልእክተኛ ይሄን ተናገሩ ብሎ የአላህ መልእክተኛ ተናገሩ ያለው መጣ። Oh people, you will be gathered to Allah while barefooted, naked and uncircumcised ይላል። እናንተ ሰዎች ይላል፣ እንዲህ አለ የአላህ መልእክተኛ፣ እናንተ በመጨረሻው ቀን ትሰበሰባላችሁ በአላህ፣ አንደኛ barefooted ሆናችሁ ባዶ እግራችሁ ሆናችሁ፣ ራቁታችሁ ሆናችሁ፣ ደግሞ ያልተገረዛችሁ ሆናችሁ ትሰበሰባላችሁ ይላል። በመጨረሻው ቀን ባዶ እግራችሁ ሆናችሁ፣ ራቁታችሁ ሆናችሁ ደግሞ እና ደግሞ ያልተገረዛችሁ ሆናችሁ በአላህ ፊት ትሰበሰባችሁ ይላል። As we begin the first creation, we shall repeat it። ስለዚህ በቃ እኔ አሁን የምፈልገው evidence አይሁዶች በየትኛው ታሪካቸው ነው መርየምንና በተለይ መርየምን የሶስት ሶስተኛ አድርገው ድንግል ማርያምን ያመለኩበት ቦታ ብትሰጡኝ፣ even ኢየሱስ ክርስቶስንም አምላክ አድርገው የጻፉበት ቦታ ብትሰጡኝ ደስ ይለናል። ያለበለዚያ ቁርአኑ ዋሽቷል። ኢሳም ራሱ እየተናገረ ያለው እኔ እንደዚህ አላስተማርኩም፣ አላህ እንዲህ ልታስብ ትችላለህ ብሎ ነው የጠየቀው። እሱ ደግሞ እኔ እንደዚህ አስቤ አላቅም ይላል። ታዲያ ከየት መጣ ይሄ? ከይሄ ውሸት ከየት መጣ? ይሄ እንድታስተምሩን እንፈልጋለን፣ ማስረጃ እንድትሰጡኝ።
እሺ፣ ሰላም ነው፣ እንዴት ናችሁ?
ሱራ 30፣ ሱራ 30 931 አንብብላቸው እስቲ አንዴ።
እሺ፣ አንድ ጊዜ ልቀጥል። ያው እመልስልሃለሁ። ጥያቄም ነበረኝ እና መጠየቅም እችላለሁ አይደል?
እሺ ቆይ አንዴ።
እሺ አንዴ።
ሳላህ ሳላህ፣ አንዴ ቆይ አንዴ፣ ስም ቀይረህ መጣህ ደግሞ አንዴ።
ሱራ 931 ነው ያልሽኝ ቤቲ?
አዎ።
እሺ ይሄም አለ ለካ፣ እንኳን አስታወሽ። ከእርሱ በቀር ሌላ አምላክ የሌለውን አንድን አምላክ ሊገዙ እንጂ ያልታዘዙ ሲሆኑ ሊቃውንቶቻቸውንና መነኮሳቶቻቸውን የመርየምን ልጅ አልመሲን ኢሳ ከአላህ ሌላ አማልክት አድርገው ያዙ፣ ከሚያጋሩት ብሎ የተጠራ ነው ይላል። ስለዚህ ወንድሜ፣ አሁን የገባኸው ወንድሜ፣ ይህንንም አንድ ላይ አድርገህ ትመልስልኛለህ። ማን ናቸው ሊቃውንቶቻቸውንና መነኮሳቶቻቸውን አምላክ አድርገው ያዙ? እነዚህ በየትኛው የክርስቲያኖች ታሪክ ነው ሊቃውንትና መነኮሳት አምላክ አድርገው ያዙ?
Okay። እሺ ልቀጥል። ከመጀመሪያው ልጀምር።
ትችላለህ። ማስረጃ እየሰጠኝ ግን።
በጣም ጥሩ። በመጀመሪያ ያው ሱረቱል ማይዳ ምዕራፍ 5 ቁጥር 16 ጀምሮ ያለውን ነው ያቀረብከው። በመጀመሪያ ደረጃ አይሁዶች እንደዚህ ያሉ ይላል እንዴ ቁርአኑ? እሺ የከፈትኩ ላንብብ፣ ከዛ ወደ ተውባ እመጣለሁ። ከሱረቱል ማይዳ ልጀምርና
አሳየኝ፣ ችግር የለውም። ትልቁ ላይ ሆነ ከፈለክ።
ችግር የለውም። አይ ይሄን ያህል ምንም የሚያስጨንቅ ነገር የለም። አንተ ራስህ ታነባለህ እየተከታተልክ ስለሆነ ምዕራፍ 5 ቁጥር 16 ማለት ከሱን ጀምርና።
ማን ናቸው እንደዚህ የተናገሩት?
አዎ በቃ አንድ ጊዜ ልቀጥልና ከዛ ላይ وإذ قال الله يا عيسى፣ አላህ ባለ ጊዜ አውሳላቸው፣ يا عيسى አንተ ኢሳ ابن مريم የመርየም ልጅ፣ أأنت قلت للناس ለሰዎች አንተ ብለሃል እንዴ اتخذوني وأمي እኔንና እናቴን ያዙ ብለሃል እንዴ إلهين ሁለት አምላኮች አድርገህ من دون الله ከአላህ ውጭ የሚመለኩ አምላክ አድርገህ ያዙ ብለሃል እንዴ ይለዋል ብሎ ይጠይቃል።
ለሰዎች ብለሃል እንዴ ነው። ስለዚህ እነማን ነው እኮ ስማኝ፣ እሱን ነው የምነግርህ።
ከየት መጣ ይሄ ነው እኮ ጥያቄያችን።
ስለዚህ ሰዎች ኢየሱስንና መርየምን አምላክ አድርገው ይዘዋቸዋል ማለት ነው። ስለዚህ እነዚህን ሰው ኢሳና ኢየሱስና ማርያምን አምላክ አድርገው ስለያዙ ሰዎች ስለነሱ እየተናገረ ነው።
ማን ናቸው እነዛ ሰዎች?
በጣም ጥሩ፣ ክርስቲያኖች።
አሳየኝ ማስረጃ። ክርስቲያኖች መርየምን አምላክ አድርገው ያዙበትን ማስረጃ ስጠኝ።
በጣም ጥሩ፣ በጣም ጥሩ። ይሄን ደግሞ የበለጠ የሚያብራራልን ሱራ 931 ሱረቱ ተውባ።
ቁርአኑን እኮ አይደለም የምጠይቅህ እኮ ወንድሜ።
አዎ።
በክርስቲያኖች ታሪክ ማርያምን ያመለኩበትን አሳየኝ።
በጣም ጥሩ። እሺ እኮ
ቁርአኑማ ራሱ ለራሱ ሊመሰክር ይችላል እኮ።
ማምላክ ማለት ምን ማለት ነው የሚለውን ነገር ማየት አለብን። ስለዚህ ስለ ቁርአን ስናወራ እንደ ቁርአን ነው የምናወራው። እንደ ቁርአን ስለምናወራ ከምን አንጻር ነው ያለው የሚለውን ከቁርአን አንጻር ነው እንጂ ከአንተ አንጻር ወይም ደግሞ ከክርስቲያኖች አንጻር አይደለም መልስልህ።
ከክርስቲያኖች አንጻር ምክንያቱም ይኸውልህ
በክርስቲያኖች አንጻር አይደለም ቁርአን እየተናገረ ያለው። ስለዚህ ከእስልምና አንጻር ነው የምናወራው እንጂ ከክርስቲያኖች አንጻር አይደለም።
ስለዚህ ከክርስትና አንጻር እኮ ቁርአኑ ዋሽቷል።
ይኸውልህ እየተወራ ያለው ከክርስቲያኖች አንጻር ሳይሆን ከቁርአን አንጻር። ቁርአን አንድን አካል አምላክ ኧረ ተው
ቆይ ወንድሜ፣ ይኸውልህ
እኔ ልጨርስና ከዛ ላ ጥያቄ ጠይቀኛለህ። ይቅርታ።
አንዴ ስማኝ፣ ማስረጃ የምፈልገው እኔ ከቁርአን አይደለም። ቁርአንህማ በራሱ በራሱ proof ያደርጋል፣ ችግር የለውም።
ቁርአን እየጠየቅከኝ ከቁርአን መረጃ አልፈልግም ማለት ምን ማለት ነው?
ስለ ክርስቲያን ነው የምናወራው።
ክርስትና እኮ ኢየሱስን አምልኩ እኮ አይላችሁም መጽሐፉ። እናንተ ግን ታመልኩታላችሁ።
እሱ ችግር የለውም። ማርያምን ያመለክንበትን በክርስትና ታሪክ አንድ ስጠኝ።
በጣም ጥሩ እኮ እንደዛ በለኛ። ክርስቲያኖች
ስጠኛ እኮ ከክርስቲያኖች መጽሐፍ ስጠኝ።
እስቲ አንድ ጊዜ ተረጋጋ። በመጀመሪያ ደረጃ መጽሐፉ አምልኩ ይላል እያለ አይደለም። መጽሐፉ አምልኩ ይላል ብሏል ቁርአኑ።
ከክርስቲያኖች ቅድም ምን አልክ?
አይደለም ተው ያሬዶ፣ ለመሸሽማ አትሞክር። አንድ ጊዜ እሺ፣ ቁርአኑ ምንድን ነው የሚለው? እንየው። እሺ ቁርአኑ ምንድን ነው?
አንተ ራስህ ምን አልክ ስትፈታው? አምላክ አድርገው ይዘው ስለነበር ነው አላህ የጠየቀው አላልከኝም እንዴ?
አዎ፣ አምላክ ይዘው አድርገው ይዘዋል ማለት መጽሐፋቸው አምላክ አድርጋችሁ ያዙ ይላል ማለት ነው።
እኔ ከየት እንዳመጣው ምን አውቃለሁ? እሱን እኮ የጠየቁህ።
በጣም ጥሩ እኮ በቃ እንደሱ ነው መጠየቅ ያለብህ።
ከክርስቲያን መጽሐፍ ነው የምትሰጠኝ።
እስቲ ኧረ ዝም በል አላ ብለህ አንድ ጊዜ እንዴ። በመጀመሪያ ደረጃ ራስህ ፈጥረህ አወራህና
ወንድሜ ከክርስቲያኖች መጽሐፍ አምጣልኝ።
ኧረ እባክህ፣ ኧረ እባክህ
ስማኝ ስማኝ። No, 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 no፣ ምንም ኧረ እባክህ የለም።
ክርስቲያኖች የሚያደርጉትን ነው እየተናገረ ያለው። ክርስቲያኖች የሚያደርጉትን እየተናገረ ያለው እንጂ
አሳየኛ። ማርያምን ያመለኩበትን ቦታ ስጠኝ። ክርስቲያኖች
በቃ እንደዛ በላ ታዲያ። ክርስቲያኖች
እኮ ከመጽሐፍ ቅዱስ ስጠኝ። ከክርስቲያኖች መጽሐፍ።
ቢስሚላህ ያሬድዬ፣ ቆይ አንድ ጊዜ ይቅርታ። እሺ እድል ትሰጠኛለህ?
ከቁርአኑ አትስጠኝ ወንድሜ፣ ከቁርአኑማ ዋሽቷል እያልኩ እኮ ነው።
እሺ አንድ ጊዜ ቆይ፣ አንድ ጊዜ እድል ትሰጠኛለህ?
አንዴ ማስረጃ እየጠበኩኝ እኮ ነው።
እኮ ዝም በላ ታዲያ። በመጀመሪያ ደረጃ እሺ ዝም በላ፣ ዝም በላ።
ችግር የለውም። ማስረጃ ግን ስጠኝ፣ እጠብቅሃለሁ።
ኧረ እባክህን፣ ኧረ እባክህን። እሺ አንዴ ዝም
በል። እገባብሃለሁ። መጽሐፍ ቅዱስ እገባብሃለሁ።
እሺ አንድ ጊዜ ዝም በል። እሺ ዝም በል። እሺ አንድ ጊዜ።
እሺ።
አይ የሆነ ላለመጠየቅ እኔ ገና ለገና ይጠይቀኛል ሽሽት ይመስላል ወላሂ። ያለበለዚያ ዝም በልና ስማ።
ተውና በእናትህ ቁርአኑ ያዋሸውን ነገር
እንደዛ ከሆነ እኮ ላብራራልህ
approve አድርግ። በመጽሐፍ ቅዱስ ስጠኝ።
በመጀመሪያ ደረጃ መጽሐፋቸው እንደዚህ ይላል ብሏል ቁርአኑ።
እንዴ ከየት የመጣ ነው ታዲያ? ቆይ ሲያመልኩ
በቃ እኮ ከየት የመጣ ነው ብለህ ጠይቃ ታዲያ። መጽሐፉ እንደዚህ ብለህ ስጠኝ አይባልም።
ከክርስቲያኖች ስጠኛ፣ ከክርስቲያኖች መጽሐፍ
እኮ ልስጥህ፣ ዝም በላ ታዲያ። በመጀመሪያ ደረጃ ዝም በል እኮ ዝም በል። በመጀመሪያ ደረጃ ቁርአኑ መጽሐፋቸው ላይ እንደዚህ ይላል አላለም። ስለዚህ ክርስቲያኖች ግን ማርያምን ያመልኳታል? አዎ ያመልኳታል።
ማስረጃ ስጠኝ
እኮ ልሰጥህ ነዋ፣ ልሰጥህ እኮ ዝም በል። ድርጊታቸውን ነው እየወቀሰ ያለው እንጂ መመሪያው እንደዛ ይላል እያለ አይደለም። ድርጊታቸው
አሳየኝ። የት አመጣው ይሄን ድርጊት?
ይሄ እናንተ ማርያምን አትለምኗትም እንዴ? ለማርያም ስለት አትገቡም እንዴ? ይሄ ነው አምልኮ እያለ ቁርአን ማምለክ ይላል።
ስለዚህ
ቁርአን ማምለክ እናንተ መሞገታችሁ አይደለም፣ እናንተ መሞገታችሁን አይደለም እያወራ ያለው።
ስማኝ፣
እሺ አንዴ ልመልስና ከፈለክ መልሱን ትቀበላለህ፣ ካልፈለክ አትቀበልም እኮ።
እኔ ውሸት አልቀበልህማ። ይኸውልህ በአላህ በውሸት ከሶናል። እንደ አንድ አምላክ ክርስቲያኖች የሚያደርጉትን ነገር በሀቅ ሊነግራችሁ ይገባ ነበር። ይሄ ውሸት ነው። አምላክ የሆነ መቼም ሰዎች የሚያደርጉትን በልብ ያለውን ነገር ያውቃል። እኛ ማርያምን አምልከን
ያሬዶ 600 ሰው ሆኖ በዚህ ደረጃ
አረ ወንድሜ፣ አዎ ምንም በዚህ ደረጃ ነው።
Mute ለምን ታደርጉ? በዚህ ደረጃ ወረደ ሙግት
ስማኝ፣ በዚህ ደረጃ ከተዋሸ እኔም ደግሞ በዚህ ደረጃ እውነቱን እናገራለሁ። አላህ ፈጣሪ ከሆነ፣ አላህ አምላክ ከሆነ፣ ቆይ ስማኝ፣ አላህ አምላክ ከሆነ፣ አላህ ልብን የሚመረምር የሚያውቅ ከሆነ፣ ክርስቲያኖች በታሪካቸው ክርስቲያን የተባሉ ማርያምን አምልከው በልባቸውም አያውቁም።
በደቂቃ እናውራ።
ከየት መጥቶ ነው አመለኩ ብሎ የሚከሰን ነው የኔ ጥያቄ።
እሺ ልመልስ እባክህ። በመሀል እኮ።
መልስ፣ ችግር የለውም
እሺ አንድ ጊዜ ግን መሀል አትግባ እባክህ። ይኸው ልለምንህ፣ ያለበለዚያ ማውረድም መብታችሁ ነው። ግን እኔ
አቡ
ኧረ እባክህ
አቡ ሀኒፍ አቡ ሀኒፍ አለ አሁን ፖለቲካ መስራት ባለባካችሁ አረባካችሁ አትበል። ያንተ አላህ አምልኮ ምን እንደሆነ አያውቅም እያለህ ነው። ቀጥታ እየጠየቀ
አንድ ጊዜ ዝም በል በቃ። ስለዚህ እኔ ከቁርአን አንጻር ቁርአን ከዚህ
ስለዚህ አላህ አምልኮ የሚለውን word ፍቺ እናንተ አላህ አያውቅም ማለት ነው።
እስቲ ዝም በል እሺ፣ ዝም በል እናወራለን እኮ ዝም ብለህ mute እያደረጋችሁኝ ያለበለዚያ ይኸውልህ፣ ይሄ እኮ ፍራቻ እኮ ነው።
እስኮ እሱ መልሳ
ለምን mute ታደርጉኛላችሁ? በቃ
በቃ ምን ታደርግ መሰለህ፣ ፍርሃት የሚለውን ነገር ስጨርስ ና ተመልሰህ ፍራቻ ምናምን ሲጀመር ማስረጃ ስልህ ቁርአኑን ታሳየኛለህ። እኛ መጽሐፍ ቅዱስ አለን። እኛ ክርስቲያኖች ነን። ከእናንተ እንቀድማለን በእምነት። ከ613 14 ዓመት በኋላ ነው የመጣችሁት። ከዛ በኋላ መጥቶ ክርስቲያኖች በ600 ዓመታቸው አድርገውት የማያውቀውን ነገር አላህ ሲዋሽ፣ ማስረጃው ግን ራሱ ቁርአኑ ቁርአኑ ነው። ራሱ አላህ ለአላህ እንዴ! አንዳንዴም እንዲያው ሀቅ ተናገሩ እንጂ አላህ አምላክ ከሆነ ልብን የሚመረምር ከሆነ ክርስቲያኖች አምልከው የሚያደርጉትን ነገር አምልከዋል ብሎ ውሸት ነው ይሄ። ቅድም ቤቲም ያለችው አለ ሌላ ውሸት ተጨማሪ። እንዲያውም የት አለ? እንዲያውም እሱንም ላውጣው ቆይ።
ሱራ 9:30 ላይ እኔም ስላልተመቸኝ ስለነበረ ነው ዝም ያልኩት። እንደዚህ
ችግር የለውም። ሱራ 9:34 አይደል?
ነው የሚመቸኝ። አዎ ሱራ 9:31 ላይ 31 ላይ።
እሺ ይህንንም ኧረ ተፍሲራቶችንም እናያለን። ቆይ ከእርሱ በቀር ሌላ አምላክ የሌለውን አንድ አምላክን ሊገዙ እንጂ ያልታዘዙ ሊሆኑ ሊቃውንቶቻቸውንና መነኮሳቶቻቸውን የመርየምን ልጅ አልመሲንም ከአላህ ሌላ አማልክት አድርገው ያዙ ከሚያጋሩ የጠራ ነው። በየትኛው ታሪካቸው ነው ሊቃውንቶቻቸውንና መነኮሳቶቻቸውን አምላክ አድርገው ያዙ? ማን ናቸው እነዚህ? ይሄ ትልቅ ውሸት ነው እንዴ! Proof አርጉልን፣ proof አርጉልን። የምንፈልገው ከክርስቲያኖች ህይወት document ከሆነ የክርስቲያኖች መርየም ድንግል ማርያምን አምልኮ ከሆነ proof አምጡልን ከክርስቲያኖች መጽሐፍ፣ ከክርስቲያኖች ህይወት። ያለበዚያ የውሸት ክስ ነው። ስለዚህ ከሰማይ ወረደ ይህ መጽሐፍ የሚባለው ነገር እንዴት ምድር ላይ ያለ ሰው እኮ ይሄ እውቀት አለው፣ የተሻለ እውቀት አለው። ምን ክርስቲያኖች የሚያመልኩት አብ ወልድ መንፈስ ቅዱስን ነው። ማርያምን አምልኮ አያውቁም። የዚህን ተፍሲር እንዲያውም ከፍቼ ላንብበው። ቆይ በሌሊት እንቅልፌን አስጠፋሽብኝ ቤቲ።
አይዞህ አሁን ታርፋለህ፣ እኛ እንተከልና ስራ ላይ ስለነበርኩ ነው እስካሁን እና ጨርሻለሁ።
እሺ ጨርሰሻል? በቃ እናንተ ካላችሁማ ቀጥሉ፣ እኔ ልረፍ። ትንሿ መጣለች።
ሰላማችሁ ይብዛ ዲያቆን።
ዲያቆን ሳትወርድ እኛ ለምን
ነግ ሊነጋብኝ እኮ ነው። ትንሽ
ሳትወርድ እኛ ለምን እነሱ መሐመድ እንደሚያመልኩ ከቁርአናቸው ለምን አናሳያቸው?
ነው ልጁ ቢመለስ ጥሩ ነበረ። ቅድም ስለት ምናምን ስለምትገቡት እሱን አምልኮ ነው ብሎ የሚያብራራ ከሆነ እሱም ደግሞ እንዴት ምን ምን እንደሚያመልክ እናሳየዋለን። እና ባይወርድ ጥሩ ነበረ።
አዎ።
እሺ የአሁኑ በነገራችን ላይ የአሁኑ ሱራ ላይ ቆይ አንዴ፣ የአሁኑ ሱራ ላይ በደንብ እንትን እንበለውና አንደኛ ነገር እኛ አላህን ከአላህ ሌላ ይላሉ። ሲጀመር እኛ አላህን አናመልክም። አላህን በዚህ ላይ ነው የዋሸው። ሊቃውንቶቻቸው መለኮሳታቸውን ብሎ ተናገረ። እኛ መለኮሳት እናመልካለን እንዴ? አናመልክም። እና
ሱራውን ንገረኝ አንዴ ቤቲ፣ ተፍሲራቱን ሊየው።
ሱራ 9:31 ላይ።
እሺ ይሄን አንብቤ በቃ እኔ ከመጣችሁ እናንተ ትቀጥላላችሁ። ግን ይሄ ክስ ከየት እንደመጣ እስቲ ተፍሲራቶቹን ብለው እንዳስቀምጡልን። እሺ ይኸው ሱራ 9 አይደለ? ከ30 እስከ 31። Fighting the Jewish and Christians is legislated because they are idolaters and disbelievers ይላል። አይሁዶችና ክርስቲያኖችን መዋጋት፣ አይሁዶችና ክርስቲያኖችን መውጋት ወይም መዋጋት የተፈቀደ ነው፣ አዲ ነው፣ ህጋዊ ነው ይላል። ለምን ይላል? ጣዖት አምላኪና የማያምኑ ስለሆኑ ይላል። ምኖች?
ክርስቲያኖችና አይሁዶች ጣዖት አምላኪና የማያምኑ ናቸው ይላል። ስለዚህ እነሱን መዋጋት በጣም የተፈቀደ ነው ይላል። Allah the Exalted encouraged the believers to fight the polytheists, disbelieving Jews and Christians who uttered this terrible statement and utter lies against Allah ይላል። አላህ ምን encourage ያደርጋል? ያበረታታል። ምኖችን? የማያምኑትን እንዲዋጉ፣ ሙስሊሞች የማያምኑትን ሰዎች እንዲዋጓቸው፣ አይሁዶችን እንዲዋጓቸው፣ ክርስቲያኖችንም እንዲዋጓቸው አላህ ያበረታታል ይላል። ለምን አለ? ይሄንን ነገር፣ ይሄን ክፉ ነገር በአላህ ላይ ስለተናገሩ ይላል። As for the Jewish፣ አይሁዶች እንዲህ አሉ፣ they claim that Uzair was the son of God። አይሁዶች ኡዘይር የአላህ ልጅ ነው አሉ። Allah is free what they attribute to him። ኡዘይር ማለት በአረብኛ ኡዘይር በአማርኛው እዝራ ነው። እንግዲህ በአይሁድ ታሪክ ከመጀመሪያው ነው እዝራ የእግዚአብሔር ልጅ ሆኖ የሚያውቀው። እዝራ የእግዚአብሔር ልጅ ተብሎ አይሁድ በመጽሐፎቻቸው አስቀምጠዋል እዝራን። ሌላ ውሸት ይኸው ኡዘይር የአላህ ልጅ ነው አሉ። Okay፣ ቀጠለ። As for ደግሞ misguidance of Christians over ኢሳ፣ ክርስቲያኖች ደግሞ በኢሳ ደግሞ ተሰናከሉ። ምን ብለው? This is why Allah declared both groups to be liars። በዚህ የተነሳ አይሁዶችንም ክርስቲያኖችንም እነዚህ ውሸታሞች ብሎ አላህ ሰደባቸው ወይም ውሸታም ብሎ ጠራቸው። That is their saying with their mouth። ይኸው በአፎቻቸው የሚናገሩት አይሁዶችና ክርስቲያኖች፣ but they have no proof that supports their claim other than lies and fabrications። ውሸትን እየፈለሰፉ የሚያወሩ አይሁዶችና ክርስቲያኖች። አይሁዶች እዝራ የእግዚአብሔር ልጅ ነው ይላሉ። ውሸት፣ ትልቅ ውሸት። ክርስቲያኖች ደግሞ ይላል as for the misguidance of the Christians over Isa, it's obvious ይላል። ክርስቲያኖችማ በቃ ይኸው ኢሳ ላይማ በቃ ትልቅ ግልጽ የሆነ ነገር ነው አለ። ቀጠለና the saying resembling imitating the saying of those who disbelieved aforetime, they imitate the previous nation who fell into misguidance just as Jewish and Christians did። ልክ ክርስቲያኖችና አይሁዶች እንዳደረጉት፣ እንደተሳሳቱት ሌሎቹም ትውልዶች እየተሳሳቱ ነው አለ። May Allah fight them፣ አላህ ይጣላቸው። ኢብኑ አባስ said, may Allah curse them፣ አላህ ይርገማቸው ይላል። ማንም? አይሁዶችና ክርስቲያኖች። How they are deluded away from the truth፣ እንዴት ከእውነት ይሸሻሉ። How they deviate from the truth when it is apparent, exchanging it for misguidance. Allah said next። ከዛ በኋላ እንዴት እንደዚህ ይስታሉ? አላህ ያጥፋቸው፣ አላህ ይበቀላቸው አለና ከዛ እንዲህ አለ አላህ። ቀጥሎ ምን አለ? They took their rabbis። ያው አላህ እንዲህ አለ። Allah said next ይላል። ያው አረብኛ ለምታነቡ፣ they took their rabbis and their monks to be their lords besides Allah። ይኸው ራባዮቻቸው፣ መምህራኖቻቸው፣ ሊቃውንቶቻቸውንና monk ኣቸው መነኮሳቶቻቸውን ጌታና አምላክ አድርጎ ያዙ ከአላህ ውጪ። And the Messiah, son of Mary፣ እና የመርየምን ልጅ ኢሳን። ኢማም አህመድ እንደዘገበው እንዲህ አለ። እሺ፣ ተመለስ። እሺ፣ okay, alright። እሺ፣ ይኸው ሚላል፣ when the call of the messenger of Allah reached his area, Adi ran away to Asham and his sister and several of his people were captured. The messenger of Allah freed his sister and gave her gift. So she went to him to become Muslim and then go to the messenger of Allah. Adi, who was one of the chief of his people, the tribe of Tai, and whose father እያለ ይናገራል በአረብኛ። When the people announced his arrival, Adi went to the messenger ይላል።
Yes, they did ይላል። ይኸው እዚህ ጋር they took their rabbis and their monks to be their lords besides Allah። አዲን እንደተናገረው I said they did not worship them. The prophet said yes, they did። የአላህ መልእክተኛ አላመለኳቸውም ሲል አረ አምልኳቸዋል ይላል። ደግሞ ማናቸውን? ራቢያዎችንና monk ኦችን አምልኳቸዋል። Prohibited that allowed for them, prohibited that allowed for them Christians and Jewish, and allowed the prohibited, and they obeyed them. This is how they worship them, the messenger of Allah said። የአላህ መልእክተኛ ምን አለ? ይኸው ክርስቲያኖችና አይሁዶች መነኮሳቶቻቸውን እና ሊቃውንቶቻቸውን ያመልካሉ ከአላህ ሌላ ወይም ከእግዚአብሔር ሌላ ብለው የአላህ መልእክት። ይሄ ትልቅ ውሸት ነው። ካለ ማስረጃ ስጡ። ቁርአኑ ማስረጃ አይሆንም። ቁርአን ለቁርአን አይመሰክርም እንዴ! እዛው ላይ ውሸት አለ እያለን ተመልሶ ደግሞ ምስክር ራሱ ቁርአኑ እንዴት ይሆናል? ስለዚህ ቁርአኑ ክርስቲያኖችን እስከጠራ ድረስ የክርስቲያን መጽሐፍ ላይ መነኮሳትና ሊቃውንት ስናመልክ አምልኳቸው የሚል ከታሪክም ሆነ ከመጽሐፍት አምጡልን ከክርስቲያኖች። ያለበለዚያ ውሸት ነው በጣም። እና ከሰማይ ወረደ የተባለው መጽሐፍ እንዴት የሁሉ እውነት ይጠፋዋል ምድር ላይ ያለው ነገር? የኔ ጥያቄ ነው ይሄ። እና አሁን አሰናብቱኝ እኔን ቤትሻና
እሺ ዲያቆን እናመሰግናለን። በቃ አንተ ረፍት አድርግ፣ ይቅርታ አድርግልኝና ረፍት አድርግ። ያው ስለነበርኩ ነው እና አመሰግናለሁ። እናመሰግናለን።
እሺ፣ ሰሙዬ እግዚአብሔር ይስጥልኝ። በቃ ደህና ዋሉ።
ሰላም ሁን። እሺ ዲያቆን መልካም ሌሊት።
አሜን።
ሙስሊሞች ካላችሁ ግቡ። ይህን የሚመልስልን ሰው ካለ እዛው 30 ላይ እኮ ቅድም ያነበበው ላይ አይሁድ ዑዘይር የአላህ ልጅ ነው አለች ይልና ክርስቲያኖችም አልመሲህ የአላህ ልጅ ነው አሉ። ሲጀመር እኛ ክርስቲያኖች እኛ አላህን ኬት እናውቀዋለን? ኬት እናውቀዋለን? አላህ የሚባለው በመሐመድ ጊዜ የመጣ መሐመድ የፈጠረው ነው እንጂ ከድሮ ከነቢያት ጀምሮ የሚመለክ አምላክ አይደለም። በጌታ ኢየሱስ ካረገ ከ620 ምናምን ዓመታት በኋላ መጥቶ መሐመድ ራሱ ፈጥሮ ያመጣው የፈጠረው አምላክ ነው አምላክ ብላችሁ የምታመልኩት ማለት ነው። ብዙ አምላኮች ስላሉ እውነተኛ አምላክ ግን አይደለም። እውነተኛ አምላክ አይደለም። መሐመድ ይዞ አይደለም። ስለዚህ ክርስቲያኖች አልመሲህን የአላህ ልጅ ነው አሉ። ይህንን በአፎቻቸው የሚናገሩ ቃላቶች ናቸው። የእነዚህን ከነሱ በፊት የካዱ ሰዎች ቃል ይመስላል። አላህ ያጥፋቸው። በዛ ላይ ደግሞ እርግማኑ ማለት ነው። እኛ አላህን አናውቀው፣ የአብ ልጅ ነው ኢየሱስ ክርስቶስ ነው ብለን የምናመልከው የባህሪው ልጅ ነው ኢየሱስ ክርስቶስ ማለት ነውና በዛ ላይ ደግሞ እርግማኑ ማለት ነው። እኛ ባላጠፋንበት እኛ ባልዋልንበት መጥቶ ይራገማል ማለት ነው። በጣም በሚገርም ሁኔታ በዛ ላይ ደግሞ ታች ወርዶ ደግሞ ሊቃውንቶቻቸው መለኮሳቻቸውም የመርያም ልጅም አልመሲህ ኢሳ ከአላህ ሌላ አማልክት አድርገው ያዙ ይላል። እኛ ሊቃውንቶቻቸው ያመለክናቸው ሲጀመር ማለት ነው። Okay፣ ሊቃውንቶቻችን መለኮሳታችን የመርያም ልጅ አልመሲህ ኢሳ ከአላህ ሌላ አምላክ አድርገው ያዙ። ሲጀመር እኛ አልመሲህ ኢሳ ራሱ ኢየሱስ ነው ብለን አናምን። ሲቀጥል ደግሞ ከአላህ ሌላ ይላል። ከአላህ ሌላ እኛ አላህን እናመልካለን እንዴ? እኛ እኮ አናመልክ። እኛ ስላሴያውያን ነን። እኛ ስላሴ ነው የምናመልከው። አብ ወልድ መንፈስ ቅዱስ ነው የምናመልከው። አላህ የሚባለው አናውቀውም። በግድ አምልኩ ብሎ የመጣ የመሐመድን ቅዠት ነው እንጂ እውነተኛ አምላክ አይደለም። እኛ የምናመልከውን እንኳን በቅጡ የሚያውቅ አምላክ አይደለም ያመጣው ራሱ አምላክ ማለት ነው። እኛ የምናመልከው አብ ወልድ መንፈስ ቅዱስ አንድ አምላክ ነው። እስራኤል ውስጥ ጌታ አምላካችን አንድ እግዚአብሔር ነው ማለት ነው።